በኢትዮጵያ በውጭ ጉዳይ ዙሪያ በጣም ትልቅ ተሳትፎ እንዳላቸው ይነገርላቸዋል። ራስ ናደው አባወሎ ይባላሉ። ሕይወታቸው ያለፈው በ1924 ዓ.ም በዚህ ሳምንት ነበረ።
አዎ፣ እንግዲህ የሀገራቸው መልእክተኛ በመሆንም በአውሮፓና በአሜሪካ የዲፕሎማሲ ስራን ሲሰሩ ቆይተዋል። ባለሌ ተአምር ደግሞ በሳምንቱን በታሪክ ዝግጅቱ ያስቃኘናል።
ራስ ናደው አባወሎ በዳግማዊ ምኒልክ ዘመነ መንግስትና በዘውዲቱ ዘመነ መንግስት በተለይም በውጭ ጉዳይ ዙሪያ ትልቅ ተሳትፎ የነበራቸው ስመጥር የፖለቲካ ሰው እንደነበሩ የታሪክ ማህደራቸው ይገልጻል። ራስ ናደው አባወሎ በፈረስ ስማቸው አባ መብረቅ የአጼ ምኒልክ ዋና ባለሟል ከነበሩ ሹማምንት ውስጥ ዋነኛው ነበሩ። እኚህ ግለሰብ የሸዋ ተወላጅ ሲሆኑ በመጀመሪያ የአጼ ምኒልክ ሊቀ መኳስ በመሆን አገልግለዋል። ከዛም ወደ ውጭ በመላክ በመልእክተኝነት አውሮፓን፣ አሜሪካን ጎብኝተዋል። ራስ ናደው በአብዛኛው የሚጠቀሱት ከዲፕሎማሲ ጋር በተያያዘ ጉዳይ ነው። በውጭ ጉዳይ ከነበራቸው ከፍተኛ ተሳትፎ ባሻገር ለረጅም ጊዜ የኢሉባቡር ግዛት አስተዳዳሪ ወይም ገዢ በመሆን ይታወቃሉ። በውጭ ጉዳይ ዙሪያ በነበራቸው ተሳትፎም ንግሥተ ነገስታት ዘውዲቱ ከአንደኛው የዓለም ጦርነት በኋላ በአሸናፊነት የወጡትን የተባበሩት ኃይል እንኳን ደስ አላችሁ ለማለት ወደ አውሮፓና አሜሪካ የሄደውን የኢትዮጵያን ልዑክ መርተዋል። በዚህ ጉዞ በራስ ናደው የተመራው የኢትዮጵያ ልዑክ እንግሊዝንና አሜሪካን የጎበኘ ሲሆን እግረ መንገዱንም የኢትዮጵያን ሉዓላዊነትና በዓለም አቀፍ ፖለቲካዊ ያላትን ቦታ ለዓለም አስረድተዋል። ኢትዮጵያ ወደ League of Nation ለመግባት ጥረት በምታደርግበት ወቅት ራስ ናደው የኢትዮጵያ ወኪል በመሆንም አገልግለዋል። ለዚሁ ጉዳይ ወደ ጄኔቭ የሄደውን ቡድን የመሩም ሲሆን ቡድኑ ከራስ ናደው በተጨማሪ ህሩይ ወልደ ስላሴንና ፋሲካን በመልእክተኝነት የያዘ ነበር ይባላል። ከዚህም በተጨማሪ ራስ ተፈሪ መኮንን በኋላም አፄ ኃይለ ሥላሴ ወደ አውሮፓ ባደረጉት ጉብኝት አጅበው ከሄዱት ሰዎች መካከል ራስ ናደው አባወሎ አንዱ ነበሩ። በአንዱ ወቅትም ከብላቴን ጌታ ህሩይ ወልደ ስላሴና ከንቲባ ገብሩ አጃቢነት ጋር አሜሪካን በጎበኙበት ሰዓት ለጥቁር አሜሪካኖች የመብት ጥያቄ የሚመክሩት ነገር ካለ ሲጠየቁ "Fight, don't stop" በማለት መልሰዋል። የኢትዮጵያ መንግስት ለጥቁሮች መብት መከበር ያለውን ፍላጎትም በአሜሪካን ሚዲያ አሳውቀዋል። ከዛሬ 93 ዓመት በፊት በዚህ ሳምንት በኢትዮጵያ በውጭ ጉዳይ ዙሪያ ትልቅ ተሳትፎ ያደረጉት ስመጥሩ የፖለቲካው ሰው ራስ ናደው አባወሎ ሕይወታቸው ያለፈው በዚህ ሳምንት እንደነበር ኢቲቪ በሳምንቱን በታሪክ አስታውሷችኋል።